ክብር ለእግዚአብሔር ይሁን፣ ሰላም ለእናንተ ይሁን። እንዴት ናችሁ? ኢየሱስ ክርስቶስ ጌታ ነው፣ ያድናል፣ ይታደጋል። ታላቅ አምላክ እግዚአብሔር የተባረከ ይሁን። ዛሬ እድሉን ጊዜውን ሰጥቶን የአምላካችን የእግዚአብሔርን ቃል ለመነጋገር እንድንችል ሁኔታዎች ሁሉ ስላመቻቸልን እግዚአብሔርን አመሰግነዋለሁ። እኔ ለመናገር እናንተ ለመስማት ይህ ጊዜ ስለተሰጠን የጌታ የአምላኬ ስም ብሩክ ይሁን። በመጽሐፍ ቅዱሴ ውስጥ ዛሬ እግዚአብሔር የሚናገራችሁ ነገር እንዳለ አምናለሁ ወገኖች ሆይ፣ እግዚአብሔር የሚናገረውን ሀሳብ ነው በዚህ ቃል ውስጥ ያስቀመጠው፣ የሚናገረው መልእክቱን ነው በዚህ ቃል ውስጥ ያስቀመጠው እና ይህንን መልእክት ዛሬ አምላካችሁ እግዚአብሔር የሚላችሁን መልእክት በአትኩሮት ከሰማችሁ ወገኖች ሆይ፣ በአትኩሮት ከሰማችሁ እግዚአብሔር አምላክ በብዙ ነገር ይረዳችኋል። ቃሉ ፈውስ ይሆናችኋል። ቃሉ ምሕረት ይሆናችኋል። ቃሉ መድኃኒት ይሆናችኋል። ቃሉ ያሻግራችኋል። ቃሉ ያወጣችኋል። ቃሉ ክብር ይሆንላችኋል። ቃሉ መከናወን ይሆንላችኋል ወገኖች ሆይ። እና ሰሞኑን በልቤ ውስጥ የእግዚአብሔር ቃል ይሄ ቃል በኃይል ይመላለሳል እና እግዚአብሔር በገለጠልኝ መጠን የተወሰነ ሀሳብን ልነግራችሁ እፈልጋለሁ። አንድ ጥቅስ ነው፣ ግን ያ ጥቅስ በጣም ከባድ መልእክት ያለው ጥቅስ ነው። በዚህ በዘፍጥረት በዘዳግም 33 ቁጥር 26 ላይ ያለውን ቃል ነው ማነብላችሁ። ብዙ ጊዜ አንብባችሁታል፣ ብዙ ጊዜ ተሰብካችሁታል። ይሄ ቃል እርግጠኛ ነኝ፣ ምክንያቱም በጣም በብዙ መልእክተኞች አፍ ውስጥ አይጠፋም። ዛሬም ይሄ ቃል በድጋሚ እንደዚህ ሆኖ መጥቷልና እንደዚህ ይላል እግዚአብሔር ቃል፣ ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። እሺ፣ ይሄ ቃል የተናገረው ነብዩ ሙሴ ነው። በሙሴ ሕይወት ውስጥ ከመጀመሪያው ጀምሮ የነበረውን ነገር ብዙዎቻችን አንብበናል፣ እናውቃለን። ሙሴ ወንድ ልጅ እንዳይወለድ በተባለበት ጊዜ የተወለደ፣ ወንድ ልጅ እንዳያድግ በተባለበት ጊዜ ያደገ፣ ወንድ ልጅ እንዳይኖር በተባለበት ጊዜ የኖረ፣ እግዚአብሔር ለተለየ ዓላማ የጠራው ሰው ነበረ። ገዳዮቹ ቤት ያደገ ሰው ነበረ። በውጪ ከቤተ መንግስት ውጪ ያሉት ወንድ ልጆች ሁሉ ሲገደሉ እሱ ቤተ መንግስት በመሆኑ የተረፈ ሰው ነበር። በብዙ ነገር በህይወት ውስጥ የእግዚአብሔርን ተአምራት፣ የእግዚአብሔርን መልካምነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት ያየ ሰው ነበር። ሙሴ በህይወቱ ያለፈባቸውን ነገሮች ደምድሞ የተናገረበት ሐሳብ ነው። በህይወቱ መደምደሚያ ስለ እግዚአብሔር ሲያስብ፣ ስለ እግዚአብሔር የገባውን ነገር ሲናገር የተናገረው መደምደሚያ ነው። እንደዚህ የሚል፣ እንደ እግዚአብሔር ያለ ማንም የለም። እደግመዋለሁ፣ እንደ እግዚአብሔር ያለ ማንም የለም። ወገኖች ሆይ፣ አሁን ይሄንን መልእክት እየሰማችሁ እግዚአብሔርን ማን ትሉታላችሁ? እግዚአብሔርን ምን ትሉታላችሁ? ጌታ ኢየሱስ አንድ ቦታ ላይ እኔን ማን ይሉኛል ብሎ ጠየቀ። እግዚአብሔርን ምን ትሉታላችሁ? እግዚአብሔርን ሙሴ እንደዚህ ያለው፣ እንደ እግዚአብሔር ያለ ማንም የለም። የመጨረሻ የሰራው መደምደሚያ ይሄ ነው። በህይወቴ የገባኝ ነገር አለ፣ እንደ እግዚአብሔር ያለ ማንም የለም። አንተ ምን ትለዋለህ ወንድሜ? ይሄ መልእክት አንተን ይመለከታል። አንቺ ምን ትይዋለሽ እህቴ ወይ? እናንተ ምን ትላላችሁ ወገኖች ወይ? ይሄንን መልእክት እየሰማችሁ ያላችሁ እግዚአብሔር እድልና ፋንታ ጊዜ የሰጣችሁ ሰዎች እግዚአብሔር ለእናንተ ማን ነው? ምን ትሉታላችሁ? እንደ እግዚአብሔር ያለ ማንም የለም። ወገኖች እውነት ነው፣ እውነት ነው። እንደ እግዚአብሔር ያለ ማንም የለም። ጥቂት ነገር ላሳያችሁ። እንደ እግዚአብሔር ያለ ማንም የለም ስንል በፍቅሩ ቢሆን እንደ እግዚአብሔር ያለ ማንም የለም። ወገኖቼ በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ እንደዚህ ብሎ ነው የሚናገረው፣ ነፍሱን ለወዳጆች ከመስጠት ከዚህ የሚበልጥ ፍቅር ለማንም የለም። አያችሁ፣ የእግዚአብሔር የፍቅር ጥግ ነፍሱን ሁሉ ከፍሎበታል። በመስቀል ላይ የሞተበት ፍቅር ነው።
እውነተኛ ፍቅር ነው። Real ፍቅር ነው። የሆነ ቦታ እኛ ላይ የሆነ ነገር ሲያይ የሚቀየር ፍቅር አይደለም። የእግዚአብሔር ፍቅር አይቀየርም። እግዚአብሔር በባህሪው ፍቅር ነው። መጽሐፍ ቅዱስ እንደዚህ ይላል በአንደኛ ዮሐንስ ላይ እግዚአብሔር ፍቅር ነው ይላል። በፍቅሩ ቢሆን እንደ እግዚአብሔር ማንም የለም። ክብር ለኢየሱስ ይሁን። ወገኖቼ ጌታን ማን ትሉታላችሁ? በምህረቱ ቢሆን ወገኖቼ፣ በምህረቱ ብዛት ቢሆን፣ ምህረቱ የበዛ አምላክ በመሆን ቢሆን እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ምህረተ ብዙ አምላክ ነው። ወደ እሱ ለሚመለሱት የሚራራ አምላክ ነው። ይቅር ባይ አምላክ ነው። በብዙ ድካምና ስንፍና ሆኖ ወደ እሱ ለሚመለሱ ሁሉ አሁንም ያ ደም ትኩስ ነው፣ የሚያነጻ አምላክ ነው። ወገኖች ሆይ በመዝሙር 107 ቁጥር 1 ላይ እንደዚህ ይላል፣ ቸር ነውና ምሕረቱ ለዘላለም ነውና። እንግዲህ የእግዚአብሔርን ዘላለማዊ ምሕረት ከኛ ምሕረት ጋር ማስተያየት እንግዲህ ምናልባት ትንሽ ትምህርት ሊሰጠን ይችላል። ከሁለት ጊዜ በላይ መማር የማንፈልገው ቢበዛ 5 ጊዜ ልንምር የምንችል ሰዎች፣ ነገር ግን ከዛ በላይ እየተበደልን ከመጣን ምሕረት የሚጠፋብን፣ ነገር ግን እግዚአብሔር ለዘላለም የሚምር አምላክ ከልባችን ወደ እሱ ከተመለስን ምሕረቱ ብዙ የሆነ አምላክ እንደ እግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። በማዳኑ ወገኖች ሆይ በማዳኑ እንደ እግዚአብሔር ያለ ማንም የለም። እግዚአብሔር አምላካችን በነፍስም በስጋ የሚያድን አዳኝ የሆነ አምላክ ነው። በመጽሐፍ ቅዱሳችን በቲቶ 2:11 ላይ ሰዎችን ሁሉ የሚያድን ጸጋ ተገልጧል ይላል። የሚያድን ጸጋ ወገኖች ሆይ ሰዎችን ሁሉ የሚያድን ጸጋ ለሁላችንም ለሰው ልጆች ሁሉ የተከፈተ የመድኃኒት በር ኢየሱስ ክርስቶስን በማወቅ የሚገኝ የመንግስተ ሰማያት በር፣ ኢየሱስ ክርስቶስን በማመን የሚገኝ የነፍስ መዳን ያለው እግዚአብሔር ጋር ብቻ ነው። ያለው ኢየሱስ ክርስቶስ ጋር ብቻ ነው። ኢየሱስ ብቻ ነው የሚያድነው። በማዳኑ ታማኝና ብርቱ እውነተኛ አዳኝ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ያድናል። ስለዚህ እንደዚህ ብንልስ እንደ እግዚአብሔር ያለ ማንም የለም በማዳኑ። ሌላው እንደ እግዚአብሔር ያለ የተቸገሩትን የተጨነቁትን የሚረዳ የድሃ አደግ አባት የመበለት ዳኛ ነኝ የሚል እንደዚህ ብሎ ነው ቃል በቃል የተጻፈ። እኔ የድሃ አደግ አባት የመበለት ዳኛ ነኝ የሚል የምስኪኖች ጩኸት የሚገባው፣ ለተቸገሩት የሚደርስ፣ ላለቀሱት ላዘኑት ፍርድን የሚያወጣ እንደ እግዚአብሔር ያለ ጻድቅ ፈራጅ ጩኸትን የሚሰማ ማንም የለም፣ ማንም የለም ወገኖች። መዝሙረ ዳዊት 12 ቁጥር 5 ላይ የእግዚአብሔር ቃል እንደዚህ ይላል ወገኖች ሆይ ላንብበው። እንደዚህ ይላል፣ ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል፣ መድኃኒትም አደርጋለሁ፣ በላይም እገለጣለሁ። ለመሆኑ ድሃን በዚህ ልክ የሚያስብ ማን ነው? የችግረኛ ጩኸት በዚህ ልክ የሚገባው የችግረኛን ጩኸት የሚረዳ ማን ነው? የራሱ ከተሟላለት ለሰው ግድ የሚለው ማን ነው? የራሱ ከተሰራለት የራሱ ከተከናወነለት ለሰው እስቲ ለከሌስ ሆኖለታል የሚል ማን ነው? እግዚአብሔር ግን የችግረኛ ጩኸት የምስኪኖችን ጩኸት የሚሰማ የሚመልስ አምላክ ነው። እኔ እገለጣለሁ አለ። እግዚአብሔር የተባረከ ይሁን። እግዚአብሔር መልካም አምላክ ነው።
ጩኸትን የሚሰማ እንደ እግዚአብሔር ያለ የሚረዳ፣ ያለቀሰን እንባውን የሚጠርግ እንደ እግዚአብሔር ያለ ማንም የለም። ይህም ብዬ ጨርሳለሁ ወገኖቼ። ከሺህ በላይ መቁጠር እንችላለን። እንደ እግዚአብሔር ማንም የለም። በእያንዳንዱ በህይወታችን ባሉ ነገሮች ሁሉ ላይ እንደ እግዚአብሔር ያለ ማንም የለም ማለት እንችላለን። ብቃትን በመስጠት፣ ደካማን በማበርታት፣ የወደቀን በማንሳት፣ የተሰበረን በመጠገን፣ የታመመን በማዳን እንደ እግዚአብሔር ያለ ማንም የለም። ወንድሜ እህቴ፣ እንደ እግዚአብሔር ያለ ማንም የለም። ስለዚህ ነው ሀሳቤን በዚህ መልኩ ነው የምጠቀልለው ወገኖች ወይ። ስለዚህ ነው ይሄ ሰው አይቶ በህይወቱ ገና ከመወለዱ ጀምሮ ፈተና የበዛበት፣ በመከራ ውስጥ ያለፈ፣ በብዙ ለቅሶ ውስጥ፣ በብዙ ሐዘን ውስጥ፣ በብዙ ውጣ ውረድ ውስጥ ያለፈው ሙሴ ይህንን ካየ በኋላ ለአምላኩ ለእግዚአብሔር የመጨረሻ ምን ትለዋለህ? ምን ትለዋለህ እግዚአብሔር ሲባል እንደ እግዚአብሔር ያለ ማንም የለም አለ። በኢየሱስ ስም ዛሬ ላንተ ላንቺ ይሄ መልእክት ነው። ማንም እንደ እግዚአብሔር ሊሆንልሽ፣ ማንም እንደ እግዚአብሔር ሊሆንልህ፣ ማንም እንደ እግዚአብሔር ሊሆንላችሁ አይችልም። እንደ እግዚአብሔር ያለ ማንም የለም። ዛሬ ወገኖቼ ይሄ መልእክት ወደ እናንተ የመጣ በአጋጣሚም በድንገትም ተጋብዛችሁም በሆነ ሁኔታም የሰማችሁ ወንዶች፣ ሴቶች፣ ባሪያዎች ይህንን ቃል ለራሳችሁ እየደጋገማችሁ እንድታወሩ፣ እንደ እግዚአብሔር ያለ ማንም የለም ብላችሁ ሰይጣንን እንድታሳፍሩት፣ እግዚአብሔር በብዙ ነገር ውስጥ እያሳለፋችሁ እግዚአብሔር የማይሰማችሁ፣ እግዚአብሔር የማይመልስላችሁ፣ እግዚአብሔር ጥያቄያችሁን የማይመልስ፣ እግዚአብሔር የማይፈውሳችሁ፣ እግዚአብሔር የማያድናችሁ የመሰላችሁ ሁሉ ዛሬ ሀሳባችሁ ቀይራችሁ እንደ እግዚአብሔር ማንም የለም እንድትሉ አበረታታችኋለሁ። እንደ እግዚአብሔር ያለ ማንም የለም። ይሄ ያንተ መልእክት ነው። ስማ፣ እንደ እግዚአብሔር ያለ ማንም የለም። የአንቺ መልእክት ነው። ተቀበይ። በኢየሱስ ክርስቶስ ስም የእግዚአብሔር ታላቅነትና በጎነት አሁን ወደ እናንተ ይምጣ። በጌታ በኢየሱስ ክርስቶስ ስም እንደ ቃሉ ጌታ እግዚአብሔር በነገራችሁ ሁሉ ላይ መፍትሄ ይሁንላችሁ። አምላኬ እግዚአብሔር ሆይ ስለሰማህን፣ ስላየህን፣ ስለ እግዚአብሔር ሆይ እያንዳንዳችንን በቃልህ መሰረት ስለፈወስከን፣ ስለራራህልን፣ ስለታደግከን እናመሰግንሃለን። እንደ እግዚአብሔር ያለ ማንም የለም።